አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውዴና እየተከበራችሁ የተወደዳችሁ ቤተሰቦች እንደምናላችሁልኝ ከኔ ጋር አልሐምዱሊላ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እንዲሁም share እያደረጋችሁ ቤተሰብ ሁኑ ማለት ነው። ውድ ቤተሰቦችንም እንኳን ሰላም መጣችሁ ብያለሁኝ እና እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? ሰላማችሁ ይብዛልኝ በያላችሁበት። አላህ ተሞይ ነገር ተክፉ ነገር ይጠብቃችሁ ውድ የሀገሬ ልጆች ማለት ነው። አገራችን ኢትዮጵያን ሰላሟን ያሰማን፣ ሰላም ትሆንልን ሀገራችን። ዙረን ዙረን መግቢያችን ኢትዮጵያ ለዘላለም ትኖር እላለሁኝ ውድ ቤተሰቦች። እና ዛሬ እንግዲህ ብቅ ብያለሁ ማለት ነው። ያው እንዴት ተለመደው like፣ share፣ subscribe እያደረጋችሁ አበረታቶኝ እላለሁኝ። ዛሬም እንግዲህ የመጣሁት ያው በነ አብርሽና በነ ሩታ በፍቅር ይሆናል ማለት ነው። እንግዲህ ይሄን 3-4 ቀን የ social media ውን ያጥለቀለቀው እንግዲህ በፍቅር እና በሩታ በአብርሽ ይሆናል ማለት ነው። በቲክቶክ መንደርም ስንገባ የሳቸው ነው፣ በዩቱብም እንደዚሁ ስንገባ የሳቸው ነው። እንግዲህ መጨረሻቸው ምን እንደሚሆን ባናቅም ያው እንግዲህ የፍቅር አድናቂዎች ፍቅርን ሲያደንቁ፣ የሩታ አድናቂዎች ሩታን ሲያደንቁ ይገኛሉ። በቲክቶክም በሉት በዩቱብም በሉት በሁለቱም በማንኛውም የ social media ያጥለቀለቀው የሳቸው ነው ማለት ነው። ግን የእነዚህ ልጆች ነገር ወዴት እንደሚያመራ ብቻ አላቅም። ማንኛው እውነታ እንደሆነ ብቻ የምናውቀው ነገር የለንም። እናም እንግዲህ ፍቅርዬ አብርሽን ባለፈው በለቀቀችው ቪዲዮ ቃል ግባለኝ መልሰህ ተመልሼ እንደማልጎዳ ቃል ግባለኝ እንደማንለያይ እያለች ስትለው ነበረ። በዛን ሰዓት እንግዲህ የእሱ ምላሽ ምን ሆነ? ወይኔ የሩታ አድናቂዎች እንግዲህ ያንን ቪዲዮ እንዴት ብለው እንዴት ተመለከቱትና ምን አይነት comment እንደጻፉ ብቻ ፈጣሪ ነው የሚያውቀው። እንግዲህ ምን አይነት ስሜት እንዴት ተሰማቸው የሩታ አድናቂዎች ማለት ነው። በነገራችን ላይ እኔ ሁለቱም ይመቹኛል፣ ሩታም እንዲሁ ፍቅርዬም ማለት ነው። እኔ ሁለታቸውም ይመቹኛል ማለት ነው። ያው እንግዲህ እውነታውን አላህ ነው የሚያውቀው፣ ፈጣሪ ነው የሚያውቀው ማለት ነው፣ በሁለቱም ጎን ያለውን። እና አብርሽ እንግዲህ በዛን ሰዓት መልሼ መጎዳት አልፈልግም እያለች ስትጠይቀው ምላሹ መልሶ እንደማይጎዳትና ልቡ ከእሷ ጋር እንደሆነ ሲነግራን ነበረ ማለት ነው። አሁን ይሄ እንግዲህ ምን ይመስላችኋል? አሁን ለምሳሌ ነገ ጧት ሩታ ጋር ቢታረቁ ልቡ ፍቅር ጋር እንደሆነ በቪዲዮ ሲናገር ነበረ እና ምን ትላላችሁ እስቲ? እና ውድ ቤተሰብ በጣም ነው የሚያደናግሩት ማለት ነው። እንግዲህ እውነታውን እሳቸው ጋር ነው ያለው ማለት ነው። እኛ የምናውቀው ነገር የለንም፣ ግን ለተመልካች ምን እንደሚያደርጉና prank ይሁን እውነት ይሁን በጣም ያደናግራል ማለት ነው። ሰው ግን በጣም ነው መንጫጫት የያዘው። በቲክቶክም ስገቡ በዩቱብም ስገቡ በቃ ምንም ሌላ ቂሷ ነገር የሚባል ነገር ምንም የለም ማለት ነው። እና ፍቅርዬ እንግዲህ ልቤ ከአንቺ ጋር ነው ብሎ ሲላት በጣም ነበር ደስተኛ የሆነችው። ደስ ነበር ያላት ማለት ነው። ያው እንግዲህ እኛ የምንፈልገው ደስታቸውን ነው፣ ደስተኛ የሆኑ እላለሁኝ። እና ሌላው ህዝቤ ግን ተጨንቋል። ግማሹ ለሩታ ያዴላል፣ በቲክቶክም ስገቡ ፎቶቸውን ይዘቀዝቃሉ ማለት ነው። የሩታ አድናቂዎች የፍቅርን ፎቶ እንትን ይላል ማለት ነው። የፍቅር አድናቂዎች ደግሞ የሩታን ወይ አረ እንደው በጣም ይከብዳል። እኔ እንጃ። እኔ መቼም በነገራችን ላይ የሁላቸውም አድናቂ ነኝ። በቃ የሁላቸውም እገሌ እገሌ የሚባል ነገር የለም። ሁላቸውም ደስ ይሉኛል ማለት ነው። ፍቅርዬም ስትስቅ ስትጫወት ምናምን፣ ሩታዬም እንደዚሁ ማለት ነው። ብቻ እንግዲህ ፈጣሪ ይወቅላቸው። እሳቸው እንግዲህ እውነትም ሆኖ ከሆነ ተመካክረውም ደግሞ እንደዚሁ ለዩቱባቸው ማሳደጊያ ከሆነ ደግሞ ምችት ይበላቸው። መቼም አንድ ሰው አትደግ አይባልም፣ ይደጉ ማለት ነው።
ይስሩ፣ ችግር የለውም። ነገር ግን ሰው በጣም ነው እኔ እንጃ እንዴ አንዳንድ ሰዎች እኮ በጣም ነው የሚናደዱት። እንዴ ለምን ነው የሚናደዱት ግን በሰው ህይወት? እኔ ሊገባኝ አልቻለም አንዳንድ ጊዜ ማለት ነው። እንዴት በሰው ህይወት ሌላኛው ሰው እንዴት ይበሳጫል እና ይናደዳል? እሳቸው ናቸው የሚያውቁት እንግዲህ ደስ የሚላቸውን እሳቸው ናቸው የሚያውቁት። እና አንዷ ደግሞ በቲክቶክ ምን ትላለች? አንድ ቪዲዮ አይቼ በጣም ነው ያስገረመኝ ማለት ነው። ሩታና አብርሽ ታልታረቁ ምንም እኔ ምንም የማደርገውን እኔ አውቃለሁኝ፣ ደግሞም እንደምታረቁም እርግጠኛ ነኝ። ሩታና አብርሽ መቼም አይለያዩም እያለች በጣም ስትዝት ነበር ማለት ነው። እኔ እንጃ አሁን ያን እንግዲህ ያልሆነ እንዲሆነ ምን ማድረግ ትችላለች? ዝም ብሎ እንደ ሰው መመልከት ነው በቃ። ትታረቁም እሰየው፣ ካልታረቁም ደግሞ ማየት ነው። እሳቸው ያውቃሉ በህይወታቸው ማለት ነው። ሌላኛው ደግሞ የቡታጅራ የአብርሽ የሰፈሩ ልጆች የሰፈሩ የመንደረኞቹ ልጆች ማለት ነው። ግማሹ ሩታን ይደግፋሉ። ሩታ በጣም ጥሩ ሴት ናት፣ አዛማጅ ናት ምናምን ምናምን አይሉት። አብዛኞቹ ደግሞ ፍቅርን ይደግፋሉ ማለት ነው። ፍቅር ማለት የመጀመሪያ ፍቅሩ ናት። የመጀመሪያ ፍቅር ማለት እንዴት ብሎ ይረሳል? ለምሳሌ በህይወታችን ብዙ ነገር ብዙ ነገር ያጋጥመናል ማለት ነው። በፍቅርም ሆነን በትዳርም ሆነን ብዙ ነገር መሰናክልቶች አሉ ማለት ነው። ያን ግን በአንዴ ጊዜ ይቋጫል ማለት አይደለም። አንዳንድ ጊዜ በአንዴ ጊዜ የሚቋጭ ነገር ይኖራል ማለት ነው። አንዳንድ ጊዜ ደግሞ እንደዚሁም ላይኖር ይችላል ማለት ነው። ነገር ግን ውድ ቤተሰቦች ቶሎ ብሎ ማንኛውም ነገር ይቋጫል ማለት አይደለም። እና አሁን ፍቅርና አብርሽ መለስ ብለን የድሮውን ቪዲዮዋቸውን ስናይ በጣም የሚያስገርም ፍቅርና የሚያስገርም ግንኙነት እንዲያላቸው ነበር የሚያሳየው ማለት ነው። እንግዲህ ውስጣቸውን አላሁ አለም ግን በጣም ደስ የሚሉ ጥንዶች ነበር። ከቶም ታሁኑ የበለጠ አብርሽ በጣም ደስተኛ ሆኖ ፏ ብሎ ነበር ያን ቪዲዮ ሲሰራ የነበረው ማለት ነው። እና ትንሽ ግራ ያጋባል። እና ውድ ቤተሰቦች እንግዲህ ለድምፅ ጥራት በጣም ይቅርታ፣ ሰሞኑን ትንሽ ጉንፋን ይዞኝ ነበር ማለት ነው። እና ድምፄ ትንሽ ያስተጋባል መሰለኝ፣ ይቅርታ አድርጉልኝ እላለሁኝ። እና የፍቅርዬም ደጋፊዎች አብርሽ የፍቅር ነው እያሉ ይዘዋል መደጋገፍ ማለት ነው። የሩታም ደጋፊዎች እንግዲህ የሩታ ናት አሸናፊዋ እያሉ ሲሉ ነበረ። እንዲሁ ማን ያሸንፍ ይሆን? እኛ እንግዲህ ዝም ብለን ማየት ነው ማለት ነው። እንግዲህ የአንደኛቸውን ሰርግ ያብላን፣ ሰርጉም ደርሷል ብለዋል። እንግዲህ ዝም ብለን ማየት ነው ማለት ነው ውድ ቤተሰቦች። እና ያማለ ያማለ እንግዲህ አብርሽ የሚያውቀው እሱ ራሱ ነው ማለት ነው። የምትሆነው ፍቅርም ሆነች ሩታም ሆነች እንግዲህ ከልቡ ያለውን እሱ ራሱ ነው የሚያውቀው። ግን የሌላው ሰው በቃ የሌላው ሰው በሌላ ህይወት ጥልቅ ብሎ እኔ አበጀዋለሁ ብሎ ማለት ትንሽ ይከብዳል ማለት ነው። አንድ ሰው የሚሆነውን ራሱ ነው የሚያውቀው ማለት ነው። ሌላው ሰው የመንደረኛው ሰው ይሄ አጨብጫቢው ምናምን እሷ ናት የምትሆነህ፣ እሷ ናት የምትተጅህ፣ እሱ ነው የሚያውቀው። በቃ ልቡ ያለችው እሱ ነው የሚያውቀው። የሌላኛው ሰው ምንም ማለት አይደለም። ሩታን የሚወድ ሩታ ናት የምትሆንህ፣ ብዙ ነገር ብዙ መስዋዕትነት ከፍላለች፣ እንደዚህ ብላለች እያሉ እሱን ልጁን ግራ ያጋቡታል ማለት ነው። ፍቅርዬን ደግሞ የሚወድ የድሮ ፍቅርህ ናት፣ እንዴት የድሮ ፍቅር ይረሳል ምናምን እያሉት ይገኛሉ ማለት ነው። እንግዲህ አብርሽ ወንድማችን እሱ ራሱ ነው የሚያውቀው፣ የልቡን እሱ ነው የሚያውቀው ማለት ነው። እና ዛሬ ደግሞ መልሳ ማናት ሩታ ሌላ ነገር ሰምታ ፎቶ በውስጥ ተልኮላት አሁን ሆስፒታል ትገኛለች እያሉ ነው ማለት ነው። እንግዲህ እውነትም ይሁን ውሸትም የምናውቀው ነገር የለንም ማለት ነው። ትላንትና በለቀቀችው ቪዲዮ እንግዲህ ከናዲያ ወደ ከናዲያ ለመሄድ ወስን ያለሁ እያለች ስትል ነበር ማለት ነው። እና ያሳቸው ነገር በጣም ግራ ያጋባል። አሁን ትላንትና ያን ቪዲዮ ሰራች እነ ሜሪና ማነው ጓደኛዋ ጋር ሆነው ከቶም ሊደባደቡ ድረስ እሄድ ያለው እሳቸው አትሄድም በማለት ያን ቪዲዮ ሲሰሩ አይተናል ማለት ነው። ዛሬ ደግሞ ከሚያመጡበት እንግዲህ አላሁ አለም ሰው ከሚያመጡበት ቪዲዮውን ብቻ አላሁ አለም ሆስፒታል ገብታ ግሉኮስ የተተከለበትን ለቀውት ነበር፣ በሚዲያ አጥለቅልቆት ነበር ማለት ነው። ወይት እንዳገኙትም እንግዲህ እንጃ የእሷም ይሁን የሌላም ይሁን የምናውቀው ነገር የለንም። እና ውድ ቤተሰቦቻችን እንግዲህ ምን እንደሚያደርጉ ባናቅም ማለት ነው። ሩታዬ ራስሽን ባትጎጂ ማለት ነው። ሁሉም ነገር ይስተካከላል እኮ እሱ ያለው ነው የሚሆነው። ደግሞ አንድ ሰው ለኛ ብሎ ካለው፣ ፈጣሪ ለኛ ብሎ ካለው የትም ማንም አይወስድብንም ማለት ነው። ይሄ ያስተሳሰብ በቃ ዝም ብሎን አይምሯችንን ሌላ ነገር እያሰብን ነው እንጂ አብርሽ ለምሳሌ እሷ ጋር አላህ አቅዶላት ከሆነ ጭራሽ ማንም አይወስድባትም ማለት ነው። እንደዚህ ራስን እስከ መጉዳት ራስን እስከ ማጥፋት ድረስ እንዴ ራስን ታጠፋሽ ሁሉም ነገር እኮ ሁሉም ነገር አከተመለት ማለት ነው። ግን በህይወታችን ብዙ ነገር ያጋጥመናል፣ ብዙ ነገር ይመጣል ይመጣል ይሄዳል ማለት ነው። ያንን ነገር ግን ቆም ብለን ማሰብ ለእኛ የሚጠቅመንን ማድረግ ነው እንጂ ምንም ነገር ቢፈጠር ራሳችንን ለመጉዳት ባንሞክር ባይ ነኝ ማለት ነው። እና ምን እንዴት ተላከላት ባናቅም እንግዲህ በውስጥ ፎቶ ተልኮላት ያንን ፎቶ አይታ መልሳ ሆስፒታል ገብታለች እያሉ ሲያሯሩጡት ነበር በ social media ፎቶውን ማለት ነው። እና መረጋጋት ግድ ይለናል በህይወታችን ተረጋግተን ማሰብ አስፈላጊ ነው ብዬ አስባለሁ ማለት ነው ውዶቼ። እና ፍቅርዬ የኛ ቀበጥ ማለት ነው። ፍቅርዬ ፍልቅልቋ ደስ የምትለው ሳቂታዋ ማለት ነው። እንግዲህ ለ prank ም እንዲሁ ምችት ይበልሽ ፍቅርዬ ማለት ነው። ቤትሽም እያደገልሽ ነው መሻአላ ብለናል። ይጨምር ገና ወደ 200 ትገቢያለሽ ብዬ አስባለሁኝ። እንኳንም ደስ ያለሽ የኔ ውድ የኔ ቀበጥበጥ ማለት ነው። ለዛም ከሆነ ምችት ይበላችሁ። አብረሽ ወንድማችንም እያገዘሽ ተሆነ በእውነት በጣም ደስ ይላል ማለት ነው። ፏር ጋር እያሉ ትንሽ ነበር አንድ 35 ምናምን ነበር። አሁን ግን መሻላ በጣም ከፍ ብሎላታል ማለት ነው። Subscribe እያደገላት ነው። ለዛ ከሆነ በጣም ደስ ይላል። እንዲሁም ደግሞ ፍቅራችሁ አገር ሽቶባችሁ አብራችሁም ልኮኑ ከሆነ እንግዲህ ይመቻችሁ ነው የምንለው። ሩታዬም ደግሞ እንደዚህ ላንቺ ብሎ ካላለው ምንም ማድረግ አይቻልም። ምናልባትም ደግሞ ላንቺ ሊሆን ይችላል። እንግዲህ አላሁ አለም ማለት ነው፣ ፈጣሪ ነው የሚያውቀው። ግን ተረጋግቶ ማሰቡ ጥሩ ነው ብዬ አስባለሁኝ። ራስሽን ባትጎጂ፣ ምንም ነገር ስትሰሚ ራስሽን ተቋቁመሽ ብታልፊው ብዬ አስባለሁ ማለት ነው። እና ይሄ ምክር ለሁሉም ሰው ይጠቅማል። በህይወታችን ብዙ ነገር ቢያጋጥመንም ተረጋግተን ማሰብ ግድ ይለናል ማለት ነው። መጥፎ ነገሮችን አስበን ሩጠን ወደ ህይወት መቁረጥ ባንገባ ባይነኝ ብዬ አስባለሁኝ ውድ ቤተሰቦቻችን ማለት ነው። እና አብርሽ ወንድማችን እሱ ነው የሚያውቀው በህይወቱ አስፈላጊውን ሰው እሱ ራሱ ነው የሚያውቀው። የኛኛው በዳር እንደዚህ ነው እንደዚህ ነው ማለት ምንም ምንም ሁሉም ነገር ቀሪ ነው ማለት ነው። ፍቅርም ጋር ሲያወራ በዙሪያ ብዙ ሰዎች አሉ እና የዛኔ ልትተወይ ትችላለህ ደግሜ እንዲያልሰበር ምናምን ብላ ስትለው፣ በነገራችን ላይ ልጁ በጣም አስተዋይ ነው ማለት ነው። መሻላ አላህ ይጨምርለት። እሷ ያላት ምላሽ ግን እኔ በሰው መመራ ሰው አይደለሁም፣ እኔ እራሴ ነኝ የማውቀው። አዎ ሰዎች በዙሪያ ሊኖሩ ይችላሉ፣ ነገር ግን እኔ ራሴ ነኝ የማውቀው፣ ሰው መርቶኝ አይደለም የምሄደው ምናምን እያለ ምላሽ ሲሰጣት ነበር ማለት ነው። ይሄን ሲል ግን በጣም አሪፍ ነው። አንድ ሰው ሌላ ሰው የራሱን ህይወት መምራት የለበትም። ራሱ ብቻ ነው ይሄ ይጠቅመኛል፣ ይሄ ይጎዳኛል ብሎ ራሱ ብቻ ነው ማሰብ ያለበት እንጂ ሌላ ሰው ጣልቃ ገብቶ ህይወታችንን እንዲመራ አትፍቀዱ ማለት ነው፣ ለሌላውም ቢሆን። እና ውድ ቤተሰቦቼ ስለነበረን ቆይታ እጅግ በጣም አመሰግናለሁኝ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሰላም እና ፍቅር ለኢትዮጵያ ሀገራችን ይሆንልን። በያላችሁበት አላህ ተከፉ ነገር ይጠብቃችሁ ይጠብቀን። ወጥቶ ተመቅረት አላህ ይጠብቀን እላችኋለሁ። ውድ ቤተሰቦቼ የነበረን ቆይታ እጅግ በጣም ደስ ይል ነበረ። ቪዲዮ ከተመቻችሁ like እንዲሁም share እያደረጋችሁ subscribe እያደረጋችሁ አበረታቱኝ እላለሁኝ። አመሰግናለሁኝ። والسلام عليكم ورحمة الله وبركاته።